ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ሰነበታችሁልኝ? ሁላችሁንም ሰላም ብያለሁኝ። ዛሬ በሩዝ እንጀራ መጥቻለሁ። ሰሞኑን ትንሽ ጠፋ ብዬ ነበር፣ በጣም ይቅርታ ጠይቃለሁኝ። አመት በዓል ደርሷል። ስለዚህ ያው እንጀራ ለማናገኝ፣ የጤፍ እንጀራ ለማናገኝ ሰዎች የሩዝ እንጀራ ይዤላችሁ መጥቻለሁ። በሁለት አይነት መልኩ በቀይና በነጭ የሩዝ ዱቄት ነው ይዤ የመጣሁት። በጣም ቆንጆ እንጀራ ነው። ይኸው እንደምታዩት የሚያምር እንጀራ ጋግሬያለሁ። ይህም በቀላሉ ነው፣ ምንም አያስቸግርም። ሁላችሁም እንድትሞክሩት አሳያችኋለሁ እንዴት እንደሚዘጋጅ ተከታተሉኝ። ለቻናሌ አዲስ ከሆናችሁ ወይም ገና ዛሬ ከሆነ የመጣችሁት subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን በመጫን በተለያዩ ጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ይጫኑ። እንዴት እንደሚዘጋጅ አሳያችኋለሁ፣ ተከታተሉኝ። እሺ፣ ሰፋ ያለ ሳህን ያስፈልገናል። ዝርግ ሳህን በደንብ እንድናሽበት ሊጡን። የምታዩት ዱቄት ይሄ ነጩ ዱቄት ነው። ቅድም ያሳየኋችሁ ቀዩ ዱቄት ነው። ከዛ ደረቅ እርሾ ያስፈልገናል። Baking powder ያስፈልገናል። አንድ የሻይ ማንኪያ ደረቅ እርሾ እናደርጋለን። አንድ የሻይ ማንኪያ baking powder እናደርጋለን። ሌላው የሞቀ ውሃ ያስፈልገናል። በጣም ያልሞቀ ለብ ያለ ውሃ ያስፈልገናል። እሱን baking powder እርሾውን ካደረግን በኋላ ውሃው እናደርጋለን። ከዛ በኋላ ዱቄቱን እናደርጋለን። በመጀመሪያ የማደርገው የነጩን የሩዝ ዱቄት ነው። እሱን እናደርግና በደንብ አድርገን አሽተን እናቦከዋለን። በነገራችን ላይ አዲስ ዓመት እየደረሰ ነው። ለሁላችሁም መልካም አዲስ ዓመት ብያለሁ። እንኳን አደረሳችሁ። በዓሉ የሰላም የጤና ያድርግልን። ዘረኝነትን፣ መጥፎ አስተሳሰብን፣ መጥፎ መንፈስን ድራሹን አጥፍቶ ሰላም ፍቅርን ያምጣልን። እሺ፣ ውሃውን እየጨመርን በደንብ አድርገን እናሸዋለን። በደንብ የሩዝ እንጀራ በደንብ ካልታሸ የሩዝ ዱቄት ቆንጆ እንጀራ አይወጣም። በደንብ ጉልበት ይጠይቃል። በደንብ አድርጋችሁ ካሻችሁት፣ ለብ ያለ ውሃ ተጠቅማችሁ ካቦካችሁት በጣም ቆንጆ እንጀራ መጋገር ይቻላል። ልክ በዚህ መልኩ ሰፋ ያለ እቃ ተጠቅማችሁ በደንብ አድርጋችሁ ታቦኩታላችሁ። ከዛ በኋላ ክዳን ያለው እቃ ትጠቀሙና፣ በነገራችን ላይ የሩዝ ዱቄት ስንጠቀም ምንጋግር በምንፈልግ ሰዓት ዱቄቱ በደንብ ማየት አለባችሁ። ምንድነው ደቃቅ ዱቄት መሆን አለበት። ለምሳሌ የቡላ ዱቄት አለ አይደል? እጃችሁ ላይ ስትይዙት የሆነ አይነት ነገር አለው። ልክ እንደዛ የቡላ ዱቄት አይነት የሩዝ ዱቄቶች አሉ። እነሱን በመጠቀም ቆንጆ እንጀራ መጋገር ይቻላል። ከዛ እንደዚህ አይነት ክዳን ያለው እቃ እንጠቀምና ውስጡ ከተን እናስቀምጠዋለን ማለት ነው። ከድነን ትንሽዬ ውሃ እንጨምርበታለን። ልክ በዚህ መልኩ ያቦካንበትን ብቻ ለቅለቅ አድርገን ከላይ እናደርጋለን፣ ኩፍ እንዲያደርግልን ማለት ነው። ቀጠን ሲል ቶሎ ኩፍ የማለት ባህሪ ስላለው አዩ እንደምታዩት በዚህ መልኩ ውሃ አላበዛውበትም፣ መጠነኛ ውሃ አድርጌ አስቀምጠዋለሁኝ። ከዛ ቀጥለን የምናደርገው ቀዩን የሩዝ ዱቄት ነው የምናቦካው። ልክ እንደ መጀመሪያው አንድ የሻይ ማንኪያ እርሾና አንድ የሻይ ማንኪያ baking powder አደርጋለሁ። ትንሽ ትንሽ የጨመርኩት እዚህ ጋር ማንኪያ ትንሽ ስለሆነች ነው። የሻይ ማንኪያ full አንድ ሙሉ የሻይ ማንኪያ ካገኛችሁ በቃ በቂ ነው። ከዛ ልክ እንደ መጀመሪያው ይሄንንም ለብ ባለ ውሃ በደንብ አድርገን እናሸዋለን። ይኸው እንደምታዩት ዱቄቱ ሰርገኛ ጤፍ ዱቄት ነው የሚመስለው። ከዚህ በፊት የሩዝ እንጀራ ቪዲዮ ሰርቻለሁ፣ ግን የመጀመሪያ ስለነበረ ድምጹም ብዙ አይሰማም እና ብዙም ጥራት ስላልነበረው ብዙም አልታየም። በድጋሚ ሰርቼዋለሁ። አሁን ከባለፈው አሁን የተሻለ ነው ብዬ አስባለሁኝ። በደንብ ግልጽ ነው ያሁኑ። ልክ እንደ መጀመሪያው ይሄንንም በደንብ አድርገን እያሸን እናቦካለን። ሌላው የምጋግረው በቀላሉ በመጥበሻ ነው የምጋግረው፣ ምጣድ ምናምን ሳይሆን በመጥበሻ ነው።
እንደገና አሁን አመት በዓል ደርሷል። ብዙ ጤፍ ማያገኝ ሰው ወይም ደግሞ የሀበሻ ሬስቶራንት አካባቢ የሌለ ሰው ይኖራል። ስለዚህ ይሄ ይጠቅማችኋል ብዬ ስላሰብኩ ነው share ያደረግኳችሁ። እንደምትወዱት ያው ተስፋ አደርጋለሁኝ። ሞክራችሁ ደግሞ አስተያየት ብጽፉልኝ ደስ ይለኛል። እንደዚህ ነው፣ እንደዚህ አግኝተነዋል፣ ቆንጆ ነው፣ ወይም ደግሞ አልወጣልኝም፣ ቆንጆ አልሆነ፣ ማንኛውም ነገር ጥያቄ ካላችሁ comment ላይ ያስቀምጡልኝ፣ እመልሳለሁኝ። በቻልኩት አቅም ለሁላችሁም ለመመለስ እሞክራለሁኝ። ልክ በእንደ ቅድሙ አሁንም ክዳን ያለው እቃ ተጠቅመን እናስቀምጠዋለን። ትንሽዬ ውሃ አድርገን እናስቀምጠዋለን። ለምሳሌ ዛሬ ማታ ነው ያቦካሁት። ዛሬን ሙሉ ሌሊት አሳድረዋለሁ። ነገ ሙሉ ቀን አውለውና ከነገ ወዲያ ለምሳ ወይም ለቁርስ ዝግጁ ነው ማለት ነው። ለምሳ ወይም ለቁርስ መጋገር ይቻላል። በሶስተኛ ቀኑ ማለት ነው። ሶስተኛ ቀን ሙሉ አይባልም። አንድ ሌሊት፣ አንድ ሙሉ ቀን እና ሙሉ ሌሊት እናሳድረውና በሶስተኛ ቀኑ፣ አሁን በሶስተኛ ቀኑ ጠዋት ላይ ነው። እዩት። አሁን እንግዲህ እንዴት እንደሆነ አንድ ላይ እናየዋለን። አልከፈትኩትም። ይኸውላችሁ ውሃ አጥልሏል። ኩፍ ብሎ ጨርሶ ውሃ አጥልሏል። ስለዚህ ይሄንን እናጠለውና ውሃው እናስወግደዋለን። ከዛ ምንድነው የሚያስፈልገን? በደንብ የፈላ ውሃ፣ የሞቀ አላልኩም፣ የፈላ ውሃ ያስፈልገናል። ትኩስ ውሃ ማለት ነው። ትኩስ ውሃ በመጠቀም ልክ ለመጋገር እንደምናዘጋጀው አድርገን አቅጥነን ከመጋገራችን 2 ሰዓት ወይም 3 ሰዓት በፊት ይሄንን ውሃ አድርገን እናስቀምጠዋለን ማለት ነው። አሁን ይኸው እንደምታዩት ውሃውን የነበረውን አጥልዬ ሌላ ንጹህ የፈላ ውሃ ትኩስ ውሃ ጨምሬ አቅጥኘዋለሁኝ። ከ2 ከ3 ሰዓት በኋላ አረፋ ነገር ያወጣል። ያኔ ለመጋገር ዝግጁ ነው ማለት ነው። ኩፍ ይላል ማለት ነው። ልክ አብሲት ተጥሎ እንጀራ ኩፍ እንደሚለው የሊጥ ማለት ነው። ይሄም ውሃው የፈላ ውሃ ስናረግበት ከ2 እና ከ3 ሰዓት በኋላ ኩፍ ይልልናል። አሁን ሁለተኛው ነጩን ሊጥ ነው፣ ነጩ ዱቄት ነው። እሱም እንደዛው አጥልሏል። እሱንም እናስወግድና ልክ እንደዛኛው የፈላ ውሃ እናደርግበታለን። ልክ ይሄንንም እንደዛኛው በአቅጥነን ነው የምናስቀምጠው። ዛሬ ማታ አቡክቼ አሳደርኩት፣ በነገው ሙሉ ቀን አዋልኩት፣ እንደዛው አሳደርኩት። በሶስተኛ ቀኑ ጠዋት ላይ ማለት ነው። አሁን እኔ ለምሳ ነው መጋገር የምፈልገው። ስለዚህ ጠዋት ላይ አቅጥኘዋለሁኝ። አሁን መጥበሻችን እናግልና በመጥበሻችን ያው እንደምታዩት ሊጡ ኩፍ ብሎ አረፋ ነገር አውጥቷል። ከ2 ሰዓት በኋላ ነው ሙቅ ውሃ የፈላ ውሃ ካደረኩበት ከ2 ሰዓት በኋላ በደንብ ኩፍ ብሎ አረፋ አውጥቷል። ስለዚህ አሁን ለመጋገር ዝግጁ ነው። መጥበሻዬን አግያለሁኝ። በደንብ አድርገን እናስስና በዘይት መጥበሻው እንዳይዝብን። ሌላው በመጥበሻ በምጋግሩ ሰዓት መጥበሻችሁ በደንብ መጋል አለበት። ካልጋለ አይኑ በደንብ አይወጣም እና አሪፍ አይሆንም። ሌላው ደግሞ መጥበሻ እንጀራ በመጋግሩ ሰዓት ወይንም ደግሞ የሩዝ እንጀራ በመጋግሩ ሰዓት አይን በደንብ አውጥቶ ሳይጨርስ በፍጹም እንዳከድኑት። ከከደናችሁት አይኑ አይወጣም፣ ቂጣ ነው የሚሆነው። ያው እንደምታዩት ይሄንን የመሰለ ቆንጆ እንጀራ አዘጋጅቻለሁ። አያችሁት እንዴት እንደሚያምር? የሩዝ እንጀራ ሁላ አይመስልም። ቆንጆ ነው። ጣዕሙም በጣም አሪፍ ጣዕም ነው ያለው። በተለይ ለዶሮ በዶሮ ምናምን በቀይ ነገር በጣም ይጣፍጣል። ቆንጆ ነው። ብዙም ልዩነት የለውም። ይኸውላችሁ ይሄን የመሰለ የመጀመሪያውን ትንሽ ወፍሮብኛል፣ ማቅጠን ይኖርብኛል ሊጡን። አዩት፣ ይሄን የመሰለ እንጀራ አዘጋጅተናል ማለት ነው። ሌሎቹንም ልክ በዚህ መልኩ እንጋግራለን። በነገራችን ላይ መጥበሻ የባለውለታዬ ናት። ብዙ ነገር አዘጋጅቼባታለሁ። በመጥበሻ የተጋገረ አምባሻ ቪዲዮ ከዚህ በፊት ሰርቻለሁኝ። እየገባችሁ እዩት። አመት በዓል ያው ደርሷል። ስለዚህ በአምባሻ የተዘጋጀ በመጥበሻ የተዘጋጀ አምባሻ አለ። እሱንም ገብታችሁ ማየት ትችላላችሁ። በኬክ መጋገሪያ የተጋገረ ቆንጆ ድፎ ዳቦ አለ። እሱንም ገብታችሁ ማየት ትችላላችሁ። ልክ በዚህ መልኩ እያደረግን ሁሉንም በደንብ እንጋግረዋለን ማለት ነው። በነገራችን ላይ መጥበሻዬ መስታወት ነውና ክዳኑ ትንሽ እያላበው ውሃ ነገር እየተፋ አስቸግሮኛል። የመጥበሻችሁ ክዳን የቆርቆሮ ነገር ቢሆን ወይም የድስት ክዳኖች አሉ አይደል? ቆርቆሮ የድስት ክዳኖች እነሱ ቢሆን ይመረጣል። ለምን ይሄ መስታወቱ ሲሆን እንፋሎትን መውጫ ቦታ ስለሌለ ያልበውና ትንሽ ስናወጣው ጫፍጫፉ ያስቸግረናል።
ልክ በዚህ መልኩ አያችሁት እንዴት እንደሚያምር እንጀራው። በእውነት ሁላችሁም ለአመት በዓል እንጀራ ማታገኙ ወይም ሬስቶራንት ምናምን አካባቢ የሌላችሁ ሰዎች እንደምትሞክሩት ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ሌሎች ያው ለሌሎች እንዲደርስ የሚፈልግ ሰው ሊኖር ስለሚችል share አድርጉላቸው። አያችሁ ውሃ እንዴት እንደሚተፋ መስታወት ስለሆነ ክዳኑ ውሃ እየተፋብኝ ነው፣ ትንሽ እያስቸገረኝ ነው። እና ውሃ ሲተፋ ያው ስለሚርስ ትንሽ ያስቸግራል ስናወጣ። ሌላው ቪዲዮ በምሰራ ሰዓት በምለቅ ሰዓት አይዞሽ፣ በርቺ፣ ጎበዝ፣ ቆንጆ ነው እንዲህ የተለያዩ ነገሮች እያላችሁ የምታበረታቱኝ በጣም ተከታታዮች ያላችሁ በጣም ነው የማመሰግነው። አሁንም ብርታታችሁ አይለየኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ያላችሁ እንደዚህ የሚያምር እንጀራ ጋግረናል። በደንብ አይን አውጥቶ እስኪጨርስ መጠበቅ አለብን። ይሄን የመሰለ ውብ እንጀራ ጋግረናል ማለት ነው። እኔ በፊት የሩዝ እንጀራ ለመጋገር በጣም ብዙ ሞክሬ አንድ ጓደኛዬ ናት የሩዝ እንጀራ መጋገር እንደሚቻልም የነገረችኝ፣ መጀመሪያ አላውቅም ነበር እውነት ለመናገር። ከዛ በጣም ብዙ ጊዜ ሞክሬ በጣም አስቸግሮኝ አልቻልኩበትም ነበር ለረዥም ጊዜ። ግን በተደጋጋሚ ስሞክር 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 የሆነ ነገር ሳሻሽለው የሆነ ነገር ለውጥ ሳደርግበት ከዛ ይኸው እንደምታዩት ይሄን የመሰለ መጋገር ችያለሁ። ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው ይሄን share ያደረኳችሁ። ውሃ አድርጋችሁ ልትጋግሩ ስትሉ አሪፍ አይን አላወጣላችሁ ካለ ወይንም ትንሽ ካስቸገራችሁ ትንሽዬ baking powder ልክ ልትጋግሩ አዘጋጅታችሁ እምቢ ሲል ልክ ወዲያውኑ ትንሽዬ baking powder አድርጋችሁ በደንብ ብጥብጥ አድርጋችሁ መልሳችሁ ወዲያው መጋገር ትችላላችሁ። ያን baking powder በድጋሚ ካደረጋችሁበት ይበልጥ ቆንጆ እንጀራ ቆንጆ አይን ይኖረዋል። ያው ሲበዛ ጥሩ ስላልሆነ ነው እኔ ድጋሚ ያልተጠቀምኩት እንጂ ካስቸገራችሁ ልትጋግሩ ትንሽ ሲቀራችሁ ትንሽ የ baking powder ጨምሩበትና አቅጥኑት። አሁን ደግሞ ያው እንደምታዩት የሩዝ ሰርገኛችን ነው። እንዴት እንደሚያምር ይሄ ራሱ ይኸውላችሁ። ይሄንን ስንጋግር አይን ሙሉ በሙሉ እስከሚያወጣ መጠበቅ የለብንም። ለድምጼ ትንሽ ይቅርታ ጠይቃለሁ፣ ጉንፋን ነገር ስለያዘኝ ነው። እና አይንን ሙሉ በሙሉ እስኪያወጣ መጠበቅ የለብንም። እንደ ነጩ ሙሉ በሙሉ እስከሚያወጣ መጠበቅ የለብንም። ለምን ይሄኛው ትንሽ ነጭ ነገር ልክ ቆጮ ውሃ ሳይርከፈከፍበት ሲቀር የሚያወጣው ነጭ ነገር አለ። ልክ እንደዛ ነገር ስለሚያወጣ ግማሽ በግማሽ አይን እንዳወጣ ልክ እንደዚህ ግማሽ በግማሽ አይን እንዳወጣ እንከድነዋለን ማለት ነው። ሌላው ቀይ የሩዝ እንጀራ የመድረቅ ባህሪ ያለው ትንሽ ደረቅ ይላል። በብዛት ለፍርፍር ነው እሱ ቆንጆ የቀይ ሩዝ እንጀራ እና ለአይነት የሆነ ፕሮግራም በሚኖራችሁ ሰዓት ለአይነት ለመጠቀም ቆንጆ ነው። ሌላው ለፍርፍር ደረቅ ስለሚል በጣም ቆንጆ ነው። ነጩ ትንሽ ለስለስ ይላል፣ ለፍርፍር ብዙም አይመችም። ይሄ ግን ደረቅ ይላልና ድርቆሽም ለማድረግ በቀላሉ በጣም ይቀላል።
ይኸውላችሁ ይሄንንም በዚህ መልኩ አዘጋጅተነዋል። አቦካኩ ብዙም አይለይም፣ ሁሉም ነገሩ አይለይም። ልክ እንደዚህ ግማሽ አውጥቶ እንደጨረሰ እንከድነዋለን። የውሃ ነገር እየተፋ እንዴት ጫፉ ጋር ውሃ ነገር እንደሚይዛያችሁት ክዳኑ እና ትንሽ ያስቸግራል። እንደዛ ሲሆን ያው የመያዝ የመቆረስ አጋጣሚ ይኖራል። እንዴት እንዳገኛችሁት አስተያየታችሁን ጻፉልኝ። እናንተ ሞክሩት፣ ሞክራችሁ እንዴት እንደሆነላችሁ ማንኛውም በዚህ ቪዲዮ ላይ አስተያየት፣ ጥያቄ ካላችሁ አስቀምጡልኝ። ሁሉንም አያለሁኝ፣ በቻልኩት አቅም ለመመለስም እሞክራለሁኝ። እና ያው እንደምታዩት እንደዚህ አይነት አዘጋጅቻለሁኝ። እናንተ ሞክሩት። በተረፈ ያው አዲስ አመት ስለሆነ እንጀራ ማታገኙ ሰዎች እንዲህ በቀላሉ ሌላው ነገር ብታጡ ሩዝ አካባቢያችሁ አታጡም፣ የሩዝ ዱቄት አታጡም። በነገራችን ላይ የሩዝ ዱቄት እንዴት እንደሚዘጋጅ ለወደፊት ላሳያችሁ ሞክራለሁ። ዱቄቱ ባይገኝ እንኳን እቤት ውስጥ ማዘጋጀት እንደምንችል ለሩዝ እንጀራ ማለት ነው። ለወደፊት ለማሳየት እሞክራለሁ፣ ቪዲዮ ለመስራት እሞክራለሁኝ። ስለተከታተላችሁኝ በጣም ነው የማመሰግነው። አዲሱ አመት የሰላም፣ የፍቅር፣ የጤና ያድርግልን። ክፉ ነገር የማናይበት የማንሰማበት ያድርግልን። ለሁላችሁም መልካም አዲስ አመት ተመኝቻለሁኝ። ስለተከታተላችሁኝ በጣም ነው የማመሰግነው። በያላችሁበት ሰላም ሁኑልኝ። ይኸውላችሁ ይሄን የመሰለ እንጀራ አዘጋጅተናል። እናንተ ሞክሩት። Subscribe፣ like፣ share ማድረግ እንዳትረሱ። Bye።